ተንኮለኛዋ ወይዘሮ ማህሌት የእንጀራ ልጇን የምትመርዘዋ የእንጀራ ልጇ ምሳሌ እንዳትታከም የባሏን ንብረት ማሳገቷን ብሩክ አወቀ። ሞገስም እባክህ ተዋት፣ እኛ በህግ ሁሉንም መጨረስ እንችላለን ሲለው የልጄን ህይወት እንደዚያ እንዲሆን የምታደርገው እሷ ናትና አለቃትም፣ ነፍሷን ከስጋዋ ነው የምለይላት፣ እገላታለሁ ብሎ ለሞገስ ነገረው። ሞገስን ከእስር ቤት በዋስ እንዲለቀቅ አደረገው። 200,000 ብር ከፍለህ ይወጣል ብሎ የሉላ ባለቤት ነገረው። ብሩክ ወደዛ ቤት ሲገባ ቅድስት በሩን ስትከፍት ያንን ሽጉጥ እንዳስቀመጠችው ማህሌት አንስታ ወደ ቅድስት ላይ ለመተኮስ ያሰበችውን ብሩክ ምንድነው ያሹ ብሎ ሲጠይቃት ተርበተበተች። ሞገስ ሊገላት ወደዛ ቤት እንደገባ በሩን እንዳትከፍችው እሱ ሊገለኝ ነው፣ በቃ ስራዎቼ እውነቱ ታውቆብኛል፣ ብሩክ አውቆብኛል አለችው። ብሩክ እንደገባም ሞገስ እንደታሰረና ብሩክ እንደሚያስፈታው ሲነግራት አንተ ምን አግብቶ ነው እሱን የምታስፈታው? እሱ እንደገባበት ራሱ ይውጣበት ብላ ለብሩክ ነገረችው። ኤፍራታም ሞገስ በመታሰሩ እቅር እንዳላት ብሩክ አወቀባት። አይዞሽ ነገ አስፈታልሻለሁ፣ እሱ በመታሰሩ ደስተኛ አትመስልም ሲል ነገራት። በብሩክ መታሰርና እንዲሁም በዋስ ሲፈታ ደግሞ ውሉን ስትፈራረሙ ሞገስ ለኔ ይደውልልኝ ስትል ለብሩክ ነገረችው። ለካ ይደውልልኝ እያለችው ስራዋን እየሰራች ነበረ። እገላታለሁ ብሎ እሷ ላይ ሊተኩስ ሲልም እሷ እሱን ግፍትር ስታደርገው እሱ ማህሌትን እገሏታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 29። ተንኮል ያልቅብሽ ወይዘሮ ማህሌት ተዋረደች። ስራዎቿ ታውቀውባታል። ቅድስት እንደ ቤት ሰራተኛ እያሽከረከረች ስታሰራቸው ነበር በባለፈው ክፍል ላይ። በዛ ደግሞ እሷ ተቆጭታ ብሩክ ከእስር ቤት ሲፈታ በሩን ቅድስት ሽጉጡን አስቀምጣ ስትከፍትለት እሷን ለመበቀል ሽጉጡን እንዳነሳች ብሩክ አየው። ምንድነው በእጅሽ ያሹ ሽጉጡን ለምንድነው ያሹ ብሎ ሲጠይቃት እየተርበተበተች ዝም ብዬ ነው ምንም አይደለም ሞገስ አለችው። ቅድስት እንኳን ሰላም መጣ እንኳን ሰላም ተፈታ ብላ ብሩክን ስታቅፈው ልጁንም እቅፍ አደረገና ልጄ ብሎ ምሳሌንም አቀፋት። እሷም እያስመሰለች ብሩክ እንኳን ሰላም መጣ እንኳንም ተፈታ አለችው። ኤፍራታም ተንኮለኛዋ እሷም እንደ ቤት ሰራተኛ ቅድስት እያሽከረከረች እያሰራቻት ቅር እያላትም እየፈራች እየተርበተበተችም ቢሆን እንኳን ሰላም መጣ ብላ ብሩክን አቅፈዋለች። ሞገስስ ተፈታዊ ብላ ጠየቀች። ተንኮለኛዋ አልተፈታም፣ እሱን ደግሞ እኔ ነገ አስፈተዋለሁ ብሎ ሲጠይቃትም ባለመፈታቱ ደስ ብሏታል። ለምን ደስ ያለሽ ብሎ ብሩክ ጠየቃት። እንደዛ ነው እንዴ እያልኩት ተሳስቼ ነው ስትል ተናገረ። ኤፍራታ ወደ ቤት መሄድ አለብኝ ብላ ለብሩክ ነገረችው። ብሩክም ምግብ በልተሽ ነው የምትሄጂው፣ ሞገስን ደግሞ እኔ ራሴ ነገ አስፈተዋለሁ፣ አይዞሽ አታስቢ፣ በሞገስ ባለመፈታቱ ቅር እንዳለሽ ታስታውቂያለሽ፣ አይዞሽ ብሎ ለኤፍራታ ነገራት። አረ መሄድ አለብኝ ቅድስት ያጠገበችኝ ይበቃኛል ስትል ለብሩክ ነገረችው። ምንድን ነው የተፈጠረው? ምን ሆናችሁ ነው ብሎ ሲጠይቅም የእሷን ነገርማ አረቆይ እነግርሃለሁ፣ እንደዚህ መቼ በቀላል የሚያልቅ መሰለህ እያለች እያስመሰለች ለብሩክ ነገረችው። ኤፍራታ ወደ ቤቷ ሄደች። ሁለቱ ቀሩ። ምን አግብቶህ ነው? ምን አገባህና ነው ሞገስን ከእስር ቤት የምታስፈታው? እሱ እንደገባ እራሱ ይወጣው እንጂ ስትል ለብሩክ ነገረችው። ጓደኛዬ ነው እንዴትስ አላስፈታው አስፈተዋለሁ ሲል ነገራት። ውሉን እንደሚፈራረሙና ልጅቷ እንደምትታከም ነገራት። በዚያም ደግሞ ያንን ውሉን ስትፈራረሙና ሞገስ ከእስር ቤት ሲፈታ ለኔ ይደውልልኝ ስትል ለብሩክ ነገረችው። ብሩክ የዋሁና ሞኙ እሺ ሲልም መለሰላት። ቅድስት ምግብ እየበሉ ሁሉም በተሰበሰቡበት የተጣሉበትን ምክንያትም ሲያነሳ አይ አልተጣላንም፣ ነገሯን ለማብሰል ለመተው ፈልጋ ሌላ ችግር ለመፍጠር ስለሆነ አልተጣላንም፣ በቃ ትተነዋል። አንተ ደግሞ በአሁን ሰዓት ላይ ብዙ ጭንቀት ያለብህ ነህ። እንዴት ደግሞ ይህንን ነገር ነግረን ሁለተኛ ሌላ ተጨማሪ ጭንቀት ላንተ እንሆንብህ፣ በቃኛ ተስማምተናል ስትል ለብሩክ ነገረችው።
ተስማማችሁ? እሺ መልካም ብሎ በዚያም እሱ ደስ ብሎት ወደ መኝታ ክላሱ ሄዶ እንደተኛ ወይዘሮ ማህሌት ስንት ቀን ብቻዬን ልተኛ፣ እኔ ናፍቀኛል፣ ካንተ ጋር መተኛ ትፈልጋለሁ ስትል ለብሩክ ነገረችው። አይሆንም፣ እንደዚያማ በጭራሽ እንዳታስቢው፣ እክላስሽ ግቢና ተኚ፣ ከኔ ጋር አትተኝም ሲል ማህሌትን ያስጠነቅቃታል። ቆይ ናፍቀኛል እኮ እስከ መቼ ነው ብቻዬን የምተኛው አለችው። እሱ ግን እንደሚያደርገውና እንዳላመናትም አስጠንቅቆ ነገራት። በዛም እሷ ተንኮል እያሰበች ነው። ብሩክ ከሉላ ባለቤት ጋር ሄዶ ሞገስ እንዲፈታለት እየለመነው ነው። እሺ እንደዚያ ከሆነ መልካም ጥሩ፣ እኔ ግን ፊት ለፊት ወጥቶ እንደ በፊቱ ብጋፈጠውና ብፋለመው ነው የምፈልገው። 200,000 ብር ይክፈልና እሺ ብሎ ለብሩክ ይፈቅዷል። የእኔ ልጅ የምትታከመው በሱ ነው። ስለዚህ የምንፈራረመው ውል አለ፣ ይፈታልኝ በዋስ እንዲፈታ ብሎ ለዚያ ሰው ሲነግረው እሱም በዛ እሺ ይለዋል። ብሩክ ያመሰግንና ሞገስን ያስፈተዋል። ሞገስ የእስር ቤት ስቃዩም ለጥላትም አይበጅም እያለ እየነገረው ነው። የቤቱንና ያንን ንብረቱን ውሉን ተፈራርመው ልጅቷ እንደምትታከምለት ነው ከእስር ቤት እያስፈታው። ያንን ነገር ለማድረግ ሲሄድ ደግሞ ቤቱ እንዳይሸጥም ንብረቱ እንደታገተ ብሩክ ሲያውቅ በጣም ተናደደ። ያንን ነገር ያደረገችው ማህሌት ናት። እንዴት ልጄ እንድትሞት ትፈርዳለች? ብሩክ አለቃትም፣ ልቀቀኝ፣ እሄዳለሁ፣ አንተ ታስከኝና ታስቀረኝ በጭራሽ እንደዚያ ማድረግ አልችልም። የልጄን ነገር አደራ ሞገስ፣ እኔ የማምንህ አንተን ነው። ልጄን አደራ ሰጥቼሃለሁ። አሁን እሷን ሄጄ ነፍሷን ከስጋዋ ነው የምለይላት፣ እገላታለሁ ብሎ ብሩክ ወደ ቤት ለመሄድ ወስኗል። ልጅ ምሳሌም እናቴ ይቅርታ አድርጋልኛለች፣ በቃ አሁን ታርቀናል ብላ አስጠኝኝ ብላ ወደ እንጀራ እናቷ ጋር ስትጠጋ የታረኩሽ መስሎሽ ነው ወይ? ዓይንሽን ማየት አልፈልግም ተነሽ ብላ ያችን ላይ ስታመነጫጭቃት ልጅቷ ከፋት፣ አለቀሰች። ቅድስት ምን ሆነሽ ነው ብላ ምሳሌን ጠየቀቻት። እማዬ እኮ አሰደበችኝ አስጠንኝ ስላት ሰደበችኝ ስትል ለቅድስት ነገረቻት። እኔና አባትሽ አለንልሽ፣ ምንም ነገር አታስቢ፣ አትጨነቂ፣ አይዞሽ ነይ ብላ ልጅቷን እየመከረቻትና እያጫወተቻት ነው። ወይዘሮ ማህሌት ተንኮል ያልቅብሽ ቅድስትን ጠራቻት። ምን አስነክተሽው ነው አንቺ የምትይውን ነገር እሺ የሚልሽ ብሩክ? እስኪ ንገሪ፣ ምንድን ነው ያቀመሽው ስትል ቅድስትን ጠየቀቻት። እኔ ምን አቀምሰዋለሁ? ምንስ አደርገዋለሁ? እንደዚህ ለምን ታስቢያለሽ? ብላ ለማለት ትነግራታለች። አንቺ የምትይውን ነገር እሺ ነው እኮ የሚለው ይሰማሻል፣ የኔ ነገር ደግሞ አይሰማም። አሁን ምክንያት አልፈልግም። ከዚህ ቤት ካልወጣሽ እኔና አንቺ ሰላማዊ ሕይወት አንኖርም። ከዚህም ቤት ወጣሽም አልወጣሽም በውጭም ብትሆኒ እኔ አላማዬ አንቺን ማጥፋት ነው ብላ ቅድስትን ትነግራታል። ቆይማ አንቺ ተለውጠሻል ብዬ ነበረ እኮ፣ እኔ ደግሞ ምንም አላደረግኩሽም። እኔ ዝም ብዬ ሳይሽ አንቺ እኔን ለማጥፋት ነው የምትጥሪው ስትል ቅድስት ማህሌትን ትነግራታለች። ማህሌትም ህልሟም እንደዛ እንደሆነ ለቅድስት ደግማ ትነግራታል። ብሩክ ጉዞ ላይ ነው፣ ማህሌትን ለመግደል ጉዞውን እያደረገ ነው። ሞገስም ከኋላ ስልኬ የለ አልደውል ስልኬ ተነጥቅ ያለሁኝ። አሁን ደግሞ ብሩክ እውነቱን ስላወቀ ማህሌት በቃ አለቀላት ይገላታል እያለ ከኋላ እየተከተለ ነው። እዛ ቤት ተቀምጣ ተንኮለኛዋ ቅድስትን ጠርታት ስልክ እያወራች ከኤፍራታ ጋር እኔ የማወራውን እስከምጨርስ ድረስ ቁሚ፣ ከዛ ያዘዝኩሽን ትሰሪያለሽ ብላ ለቅድስት ትነግራታል። ከኤፍራታ ጋር እስር ቤት ሄደሽ ጠየቅሽ ወይ ብላ ለኤፍራታ ትነግራታለች። ይህንን ነገር ደግሞ እናደርገዋለን አብረን እያለች ሄደው መጠየቅ ሞገስን እንዳለባቸውና አላማዋን እንደምትፈጽምና ያንን ንብረት እንዳይሸጥ እያደረገችውን እውነት እንደምታደርገው ብሩክ ያንን ውል መፈራረም እንደሌለበት ነግራታለች። ያንን ደግሞ ማድረግ እንዳለባት ማህሌት እሷ ዝታለች። ሞገስ ከእስር ቤት ከፈታ ብሩክ ያሰበው እውን እንደሚሆንለትና ልጅቷ እንደምትታከም ያን ሊያደርግባት ነው። በዛ በጣም ተቆጭታለች። ምንድን ፈልገሽ ነው አቤት ብላ ስትነግራት ምንድን ነው አንቺ እንደዚህ የሚያደርግሽ ብላ ሰራተኛዋን እያመነጫጨቀቻት ነው። ይህን ሰሞን ወገቤን አሞኛል አጥሚት ነገር እስሪልኝ ብላ ለዛች ለምስኪኗ ለቅድስት ትነግራታል። ብሩክ በልህ መልክ ሽጉጡን በእጁ ይዞ ወደ ቤት እየገሰገሰ ነው።
በር ቆረቆረ። በሩን ማን ይክፈት? ቅድስት እየተርበተበተች ነው። ያዘዘቻትን ትዕዛዟን እንኳን አልፈጸመችላትም። ወይኔ ጉዴ፣ እውነቱን አወቀብኝ፣ በቃ ሊገለኝ ነው እያለ ታዲያን የምላድርግሽ ግቢና ተደበቂያ ብላ ትነግራታለች። በሩን እንዳትከፍችው ይገለኛል አለቻት። ቅድስት ግራ ገባት። እንደዚያ ከሆነ ወደ class ገብተሻ ተደበቂ ብላ ቅድስት በሩን ከፈተችው። የታለች ማህሌት ብሎ ሽጉጡን እንደያዘ ቅድስት ደነገጠች። እገላታለሁ የታለች ንብረቱ እንዳይሸጥና ልጅቷ እንዳትታከም አሳግታብኛል እኮ ነው የምልሽ ቅድስት የታለች እያለ ለቅድስት ይነግራታል። Class ኡን በሩን እየከፈተ አየ። ቅድስትና ምሳሌን አንድ class አስቀመጠ። እናንተ ከዚህ class እንዳትወጡ ብሎ ወይዘሮ ማህሌትን ሲፈልጋት አገኛት። ጠረቀማት ማጅራቷን። ነይ ውጪ አንቺ እንደዚህ ያደረግሽውን እገልሻለሁ ብሎ ከግድግዳ ገፍትሮ ለምንድን ነው እንደዚህ ያደረግሽው እያለ ሲላት እንዳትገለኝ ብላ እጇን ወደ ላይ ይሆን ይዛ እየተርበተበተች ነበር። ያን ጊዜ ሞገስም ከኋላ እየተከተለ ይገላታል፣ በቃ እውነቱን አውቋልና እንደ ዛሬ ተናዶን ሆኖ አይቼው አላቅም ጓደኛዬ ብሩክ አለ ሞገስ። ሞገስ በላው ላይ የሰራው ጥፋቶች ጸጽቶታል። ያንን ሁሉ አንተ የማታውቀው በአንተ ላይ የፈጸምኩትም ነገር አለ ብሎ ለብሩክ ነግሮታል። ግን ለእሱ ብሎ ብዙ ነገር አድርጎለታል። ማለት ተንኮለኛ ብሩክን ግፍትር ስታደርገው እሱ ወድቅልኛል ብላ ለማምለጥ ስትሞክር እሷ ላይ ተኩሶባታል። ማህሌት ተንኮለኛ እኔ አመልጣለሁኝ እውነቱን እሱ ማወቅ የለበትም ያሰብኳቸው እቅዶችን ብሩክ ማወቅና ልጁ መታከም የለበትም ያች ልጅ መሞት አለባት ብላ ያቀደችው በመጨረሻ ስራዎቿና ክፋቶቿ ተደርሶባታል። ባለቤቷ በእሷ ላይ ተኩሶባታል። ወይዘሮ ማህሌት ተዋርዳለች፣ ተተኩሶባት ሞታለች። በዛሬው ክፍል ላይ ቤተሰብ የእንጀራ ልጇን የምታሰቃዩዋ ወይዘሮ ማህሌት ክፋቶቿ በዛሬው ክፍል ላይ እውነቱን ብሩክ ጠንቅቆ አውቆባት እሷን ለመግደል ወደዛ ቤት ሄዶ ተኩሶባታል። ሞገስም በሱ ላይ የፈጸመው ግፍና እሱ ግን በመጨረሻ ለሱ ደርሶለት ከእስር ቤት እንዲፈታ አድርጎለታል። በዛሬው ክፍል በክፍል 29 ይህንን ይመስላል። በጣም ደስ ይላል። አስመሳይና ከሃዲ ሰዎች በመጨረሻ ስራቸው ሲጋለጥባቸው እንደማየት የሚያስደስት ነገር የለም። ይህንን ይመስላል። ቀጣይ በሌላ